አጭበርባሪዋና ውሸታሟ ሀሴት እውነቱ ተጋለጠባት። ወይዘሮ አስቴር ፎቶውን ይዘው ሀናንና ሀሴትን እቁጭ አድርገው እያመሳሰሉ ልጄ ሀንዬ ናት፣ ይህ ፎቶ የሀንዬን ነው የሚመስለው፣ አንቺ ምንሽም ልጄ አትመስልኝም ሲሉ ለሀሴት ነገሯት። ሀሴትም ለምን እንደዚያ ልትኝ ትችያለሽ? አያቴ በምርመራ ተረጋግጦ ታውቆ የለም ወይ? እኔስ ምን አስጨነቀኝ ከእንግዲህ በኋላ ብላ ለወይዘሮ አስቴር ተናገረ። ወይዘሮ አስቴር ሀንዬን ጠንቅቄ በልጅነቷ አውቃታለሁ። ያቺ ሀሴት አሁን ሀንዬ ናት። አንቺ ምንም ግርማ ሞገስ እርጋታ የሌለሽ ልጅ ነሽና ልጄ አይደለሽም ብለው ለሀሴት ነገሯት። ሀሴትም ተናዳ ከአጠገባቸው ተነስታ ሄዳለች። አቶ መስፍንም ከልጁ ከሰላምዬ ጋር ሄዶ ሀንዬን እንድትመጣ ቀጥረዋት ሀንዬን ለብቻቸው አውርተዋታል። ያወሯትም ነገር እውነት ያ ፎቶና መስቀል ያንቺ ነው ወይ? የዋሸሽኝ ነገር የለም ወይ? ልቤ ምንም ሊረጋጋልኝ አልቻለም። ትክክለኛ ልጄ አንቺ ነሽ የምትመስልኝ። ምናልባት ሜላት እንዳለችው ለአባትሽ የሕክምና ገንዘብ አንሶሽ ያመጣሽው ዘዴ ይሆኑ ብዬም አስባለሁ ብሎ ለሀንዬ ሲነግራት አቶ መስፍን አረበስ ማንበል እኔ እንደ እናትም እንደ አባትም ጨዋ ሆኖ ያሳደገኝ አባት አለኝ። እኔ ውጤቱ ወላጆቼ እናንተ ብትሆኑም ባትሆኑም የሚጨንቀኝ ነገር የለም ስትል ለአቶ መስፍን ነግሯል። ኖላዊ ምንድን ነው አንቺ ልጅ ሰሞኑን የተጨነቅሽበት ነገር ልትነግሪኝ እፈልጋለሁ። ምንድነው ያስጨነቀሽ? እውነቱን ንገሪኝ ሲሉ ለሀንዬ ሲነግሯት ሀንዬ ምንም ልትነግራቸው አልቻለችም። አሲርና ተምቹን ፍለጋም ወደ ውጪ ወጥተው እነሱን አግኝተዋቸዋል። አሲርን አግኝተውት እሱን ሰላም ካሉት በኋላ ለምንድነው መተህስ ያልፈለግከኝ ያልጠየከኝ ብለው ለእሱ ከነገሩትም ና ወደ ቤት እንሄድ ሀንዬንስ አግኝታ ታውቃለህ ብለው ለእሱ ጥያቄ ጠይቀውታል። አልፎ አልፎ አገኛታለሁ ወደ ቤትም አልሄድም ብሎ ለኖላዊ ሲናገር ሁላችሁም ጥሩ አይደላችሁም ብለው ወደ ቤት ተመልሰው ሄደው ለሀንዬ ምንም ነገር እህል እንኳን ሳይቀምሱ ሀንዬን አኩርፈው ሲያናግሯት ተኝቷል። አባ ምንድን ነው ያስቀመጥኩልህን ምግብ እንኳን አልበላህም፣ የተፈጠረውን ነገር ለምን በግልጽ አትነግረኝም ብላ ሀንዬ ለኖላዊ ስትናገር ይንጋልኝ ብዬ ነው እንጂ ወደ መጣሁበት እመለስልሻለሁ እሄድልሻለሁ ብለው ለሀንዬ ሲነግሯት አባዬ እስከ ሕይወት ፍጻሜ እኔ የኔ አባት እኮ አንተ ብቻ ነህ፣ ለምን እንደዚህ ታደርገኛለህ? ስትል ለኖላዊ ትናገራለች። ምንም ነገር እኮ ደብቄ አላውቅም፣ ንገረኝ እንደዚህ የተቀየምክበትን ስትል ለሳቸው ስትናገር ፊታቸውን አዙረው ኖላዊ ተኝተው በሀንዬ አዝነውባታል። ከአቶ መስፍን ጋር ቆማ ስታወራም ድንገት በርቀት ተከታትለው አይተዋት ምነው ከኩያዋ በሆነልኝ ነው ነጭ ኮፍያ አድርጎ ነው ብለው ወደ ቤት ስትመለስ እኔ እንደ ሴትነት ክብር አድርጌ ነበር ያሳደግኩሽ፣ ምነው ሀንዬ እኔ ኖላዊን ታዋርጅኝ ብለው ለሀንዬ ነግሯታል። አባ እውነቱን ብነግርህ ታዝንብኛለህ ብዬ ነው ብላ መስቀሉና ፎቶውን ተምቹ እንደሰረቀው ስትነግራቸው እንዴት ቢደፍሩኝ ነው እኔ ኖላዊን አላወቁኝም፣ አሁኑኑ ደውይልኝ ላናግራቸው ሲሉ ለሀንዬ ተናግረዋል። ሰላም ጤና ይስጥልኝ ውድ የተከበራችሁ የዚህ YouTube ቻናል ተከታይ የሆናችሁ ቤተሰብ በሙሉ በያላችሁበት ሰላማችሁ ይብዛ። ኖላዊ ድራማ ክፍል 59 ተለቀቀ። የዛሬው ክፍል አቶ መስፍን እውነቱን ለማወቅ ወደ ሀንዬ ጋር ሄዷል። ኖላዊም እውነቱን ሀንዬ ነግራቸዋለች። መስቀልና ፎቶውን ተምቹ እንደሰረቀ ስትነግራቸው በጣም ደንግጠው እንዴት ድፍረት ነው፣ እኔ ኖላዊን አላወቁኝም፣ አሁኑኑ ደውይልኝ ብለው ለተምቹ ለአሴር እንዲደወል አድርጓል። ሀንዬ በጣም ተርበትብታ የኖላዊ ቁጣ አስደንግጧት ምንም ለመደበቅ ብትሞክርም እውነቱን እነግራቸዋለች።
ከአቶ መስፍን ጋርም ያገናኛት ምን ነገር ይሆን? ያ የፎቶና የመስቀሉ ጉዳይ እንደሆነ ለኖላዊ እነግራቸዋለሁ። አቶ ኖላዊ ግን እኔ እንዴት አድርጌ እንዳሳደግኩሽ ብታይ እንዴትስ እንደዚህ ታደርጊብኛለሽ? በወግ ማድረጉ ብታደርጊልኝ እንደውም ከኩያሽ ብለው ለሀንዬ ሲነግሯት አባ እንደዚህ ነው ወይ አንተ ያሳደግከኝ ብላ ለእሳቸው ትነግራቸዋል። እኔማ ያሳደግኩሽ እንደ ሴትነት ክብርሽ እንዲኖርሽ አድርጌ በስርዓት ነው ያሳደግኩሽ። ይህንን ነገር ስታደርግብኝ ከኔም ተደብቀሽ በብርድ ቆመሽ በጨለማ ስልክ ስታወሪ እኮ ይህንን ሁሉ እሰምቻለሁ ሀና ብለው ለሀንዬ ነግሯታል። ወይዘሮ አስቴር ፎቶግራፉን ወይዘሮ ሜላት ጋር ያለውን እየዘው ጎን ለጎን ሁለቱን አስቀምጠው ያቺ ውሸታሟን ሀሴትን እንዲሁም ሀንዬን ያችኛዋ እየተንቀለቀለች ምን ልትነግሪኝ አስበሽ ነው? ውጤቱ እንደሆነ አብቅቶለታል፣ እውነቱ ተረጋግጧል እያለች ለወይዘሮ አስቴር ስትናገር ለምንድን ነው እንደዚህ የምትንቀለቀሉ? ረጋ በይ እንጂ እኔ ሀሴትን እኮ ሳሳድጋት ልጅ እንደነበረች ረጋ እያለች በጣም ጨዋ ልጅ ናት ብለው ለሷ ይነግሯታል። ችግር የለም እታውራ አንቺ አያት እንደዚህ ተብሎ አይመለስም ብላም ለሀና ለሀሴት ትነግራታለች። እሳቸው ፎቶግራፉን እያዩ ሁሉም ነገር የምትመስልኝ ሀንዬ ነሽ፣ ሀሴት ልጄ ሀንዬ ነሽ ብለው ለሀንዬ ይነግሯታል። እኔ ታዲያ ምንድነኝ ስትል ሀሴትም ስትመልስላቸው አንቺ የምትንጦለጦሉ ነገር ምንም ለዛ ነገር እርጋታ የለሽም፣ ግርማ ሞገስም የለሽም፣ ልጄ አንቺ አይደለሽም ብለው ለሀሴት ሲነግሯት ሀሴት ተናዳ ወደ class ትገባለች። ወይዘሮ አስቴር ፎቶግራፉን እይዘው መኝታ class አልጋ ላይ ተቀምጠው ሰላምዬ ደርሳ ምንድን ነው አስቴር ይህንን ፎቶ አቅፈሽ እየተመለከትሽ ነው ብላ ለአያቷ ስትናገር ናፍቃኝ ነው ሲሉ ለሰላም መልሰውላታል። እኔንም እኮ ትናፍቀኛለች ልጅ እንደሆነች እኔን እንደምትመክረኝ ከኔ በላይ እየበሰለችና በጣም ጨዋ እህት እንደነበረችኝ አስታውስ ነበር። ታዲያ ምን ላድርግ አያቴ ብላ ለአያቷ ለወይዘሮ አስቴር ትናገራለች። ሰላምዬም እያለቀሰች በቃ ይህንን ነገር እታዩና ነይ ወደ ሳሎን እንሂድ ብላ አያቷን እይዛ ትሄዳለች። እስኪ አንቺ ገምቺ ማን ትመስልሻለች ያንቺ እህት ሰላም ናት ወይስ ሀሴት ናት ብለው ሲነግሯትም ውጤቱ እንግዲህ እያለው እርግብን ነው። እኔ ምን ላድርግ ታዲያ ብላ ለወይዘሮ አስቴር ትናገራለች። ወይዘሮ አስቴርም ከልጃቸው ጋር ተቀምጠው ከወይዘሮ ሜላት ጋር ምግብ እፈልጋለሁ እንድታዘጋጁልኝ ብለው ሲናገሩ የእቺ ተንኮለኛዋም ቁጭ ብላ ነበር ከወይዘሮ ሜላት ጎን። እኔ ሰራልሻለሁ እማዬ ብላ ለአስቴር ስትናገር እኔ አንቺን አላልኩሽም ልጅቷ ተነስታ ተስራለን ሲሏት እርግብ ተብዬዋ እኔ የምወጣበት ዛሬ የማልቀርበት ቀጠሮ አለኝ እወጣለሁ፣ ይቅርታ አያቴ ልሰራልሽ አልችልም ብላ ስትመልስ አየሽ አንቺ ታዲያ የአንቺ ልጆች እንዲህ አይነት ስርዓት ያላቸው ልጆች ናቸው እንዴ ብላ ለወይዘሮ ልጃቸው ለሜላት ሲናገሩ በቃ እማዬ እሷን ትያትና እኔ እሰራልሻለሁ ብላ ትመልሳለች። ሜላት እኔ አንቺን አላዘዝኩሽም፣ አንቺን ካዘዝኩሽ አንቺ ደግሞ ልጅሽን እዘዣት ሲሏት ምንም ልትሰማ አልቻለችም። ተነስታ ቀጥሯሌ ብላ ጥላቸው ትሄዳለች። ሰላምዬ እክላሷ እንደነበረችም ወይዘሮ ሜላት ለምን ነበር ልጄ የፈለግሽኝ? ይቅርታ ስራ ላይ ሆኜ ሳላናግርሽ ቀረሁኝ። አሁን ምንድን ልትይ ነበር ልትነግሪኝ እፈልጋለሁ ብላ ልጇን ሰላምን ስትጠይቃት ለዚያኗ እንደ ልጅ ጊዜ ሰተሽ ለውራሽ የፈለግኩትን ነገር ልታዳምጭኝ የፈለግሽው መቼስ አዳመጥሽኝ ብላ ወይዘሮ ሜላት ሰላምዬ ትመልስላታለች። በቃ ይቅርታ ልጄ፣ አሁን የተሰማሽንና ልትይኝ የፈለግሽውን ነገር ሁሉ እውነቱን እንድትነግሪኝ እኔም ለምታወሪኝ ነገር ምላሽና ላዳምጥሽ እፈልጋለሁ ብላ ሜላት ለልጇ ለሰላም ትመልሳለች። እኔማ የምነግርሽ ነገር ትምህርት ልጀምር ነው ብዬ ይህንን ላማክርሽ ነበረ፣ አንቺ ግን ለእኔ ምንም አይነት ቦታ አልነበረሽም ብላ ስትነግራት በጣም በደስታ ኗ ትምህርትን የሚያክል ነገር ጀምረሽልኝ ነው ወይ በቃ ሁሉንም ነገር እኔ አደርግልሻለሁ፣ ደስ ይለኛል፣ ትምህርትሽን ጀምሪ ብላ ስላስቀየምኩሽም ይቅርታ ብላ ልጇን ሰላምን ወይዘሮ ሜላት እቅፍ አድርጋታል። አቶ መስፍንም ከሰላምዬ ጋር ሄዶ ሀንዬን አውርቷታል። እውነቱን ማወቅ እፈልጋለሁ፣ እኔ አንቺን ካየሁሽ በኋላ ሰላም አጥቻለሁ፣ ምንም እረፍት አላገኘሁም ብሎ ለሀንዬ ይነግራታል። ያንን ምንም እንዳልዋሸችና ምንም እንዳልደበቀች ለአባቷ ሕክምና ብላ ከዛ ቤት ምንም ነገር አታላም እንዳልወሰደች ለመስፍን ትነግረዋለች። እኔ ጨዋ አባት ነው ያሳደገኝ፣ እንደዚህ የማደርግና የማታልል የምዋሽ ሰው አይደለሁም፣ እንደዚህ እንዳትለኝ ብላ ወደ ቤቷ ስትመለስ ኖላዊም ልጄ ተቀይራለች፣ እንደ በፊቷ አይደለችም ብለው ስትወጣ ተከታትለዋት ከርቀት እያዩት ወዴት እንደምትሄድ ተከትለዋት ነበር። ከአቶ መስፍን ጋር ቆማ ስታውራ የነበረውን አይተው በጣም እደንግጠው ይህ ሰውዬማ የሀንዬ ለወራት የፈለገ ሰው ነው፣ ምናለ እኩያዋ እንኳን ቢሆን ብለው በጣም ደንግጠው ወደ ቤት ተመልሰው እንዴት እንደዚህ ታደርግኛለሽ? ነይ ቁጭ በይ፣ ሁሉም ነገር አይቼሻለሁ፣ እውነቱን ልትነግሪኝ እፈልጋለሁ ብለው ለሀንዬ ሲነግሯት ሀንዬም እውነቱን ተናግራለች። በይ ልጆቹ ጋር ደውልኝና እንዴትስ እኔን ቢደፍሩኝ ነው ይህንን ነገር ያደረጉት ንገሪኝ ብለው ለአሲርና ለተምቹ እንድትደውል አድርጓል። ሰላምዬም ወደ ስራ ቦታ ስትሄድ መንገድ ላይ አሲርን አግኝተው እሱ አውሪኝ ሲላት እንዳትጠጋኝ አላውቅህም ብላ አስጠንቅቀው ነበር። ኖላዊ ወጥተው ግን ፍለጋ አሲርን አግኝተውት ደስ ብሏቸው ወደ ቤት ና እንሂድ ብለው ሲጠይቁት እኔ አልሄድም ይቅርታ ብሎ ለሳቸው ሲመልስላቸው በጣም አዝነውበት ቤታቸው ሄደው እኔ እንደ አባቴ ነው የሚያችሁ ምንጊዜም ከአጠገባችሁ ነኝ ያለውን ጊዜ እያስታወሰና ወደ ቤት አልሄድም ያለበትን ለሳቸው የመለሰላቸውን እያስታወሰ በጣም እየቆጨው ነበረ። ወይዘሮ ሜላትም ልጇን ሀሴት የተባለችንን አስጠንቅቃታለች። ምን ሆነሽ ነው? ጸባይሽ እየተቀያየረብኝ ነው። ሰሞኑን ግን ችግር አለ ወይ? እውነቱን እንድትነግሪኝ እፈልጋለሁ ብላ ሀሴት ሜላትን ስትነግራት እኔ አሁን ስራ ይዣለሁ አትረብሽኝ ብላ ከአጠገቧ አስነስታታለች። ወይዘሮ አስቴርም እውነቱን አውቀውታል። ያን ፎቶግራፍን ይዘው ልጄ ያቺ የጠፋችብኝ ሀሴት አሁን ላይ ሀንዬ ናት። አንቺኛዋ ምንም ልጄ ልትመስልኝ አልቻልሽም፣ እርጋታም የለሽ ምንም አትመስልም ብለው ለዛች ሲነግሯት ውጤቱ ተመርምሮ ያበቃ ጉዳይ ስለሆነ እኔ ምን አከራከረኝ ብላ በቁጣ ለወይዘሮ አስቴር መልሳላቸዋለች። አቶ ኖላዊም እነ አሲርና እንዲሁም ተምቹ ጋር ደውለው እውነቱን ማወቅ ፈልገዋል። በቀጣዩስ ምን ይፈጠር ይሆን? ያቺ ሀሴት የተባለችው በጣም ተናዳ እውነቱ ታውቆባታል በወይዘሮ አስቴር በኩል። አቶ መስፍንም እኔ ልቤ ልጄ ናት ብሎ አልተቀበለኝም፣ ሀሴትን እስካሁን ድረስ ሰላም አጥቻለሁ፣ እውነቱን እንድትነግሪኝ እፈልጋለሁ፣ አንቺ ልጄ እንድትሆኒ ፈጣሪን እለምናለሁ ብለው ለሀንዬ አቶ መስፍን ነግረዋታል። እውነቱ በክፍል 59 በዛሬው ክፍል ላይ የፎቶግራፉንና መስቀሉ ማን እንደሰረቀው ሀንዬ ለኖላዊ ተናግራለች። ኖላዊ እውነቱን አውቀውታል። በቀጣይ ኖላዊ በልጆቹ ላይ ምን አይነት እርምጃ ይወስዱባቸው ይሆን የሚለውም በቀጣይ ክፍል የምናይ ይሆናል። ቤተሰብ በያላችሁበት ሰላም ቆዩልኝ። ለዛሬው የነበረን ቪዲዮ ይህንን ይመስላል።